ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። እስኪ ዛሬ ከየአበሻ ጀብዱ ከተሰኘው ታዋቂ መጽሐፍ ደጃዝማች ኃይለሥላሴ ጉግሳና ክደቱ የሚለውን ላነብላችሁ ፈለኩ። አብራችሁን ቆዩ። ዩቲዩብን subscribe፣ like and share ስለምታደርጉ አመሰግናለሁ። ጣሊያኖች ምንም አይነት ጦርነት ሳያውጁ የኢትዮጵያን ድንበር ጥሰው ከገቡ በኋላ በፕሮፓጋንዳቸው ለመላው የዓለም ሕዝብ እንዲህ ሲሉ ማደናገር ጀመሩ። ሆን ብለው ደጃዝማች ኃይለ ሥላሴ ጉግሳን ከሞተው አባቱ ከራስ ጉግሳ የአፄ ዮሐንስ የልጅ ልጅ ጋር በማለዋወጥ ራስ ጉግሳ ከ12,000 ጦሩ ጋር ንጉሱን ከድቶ በኢትዮጵያ ስልጣኔ ለመምጣት ከሚጥረው የጣሊያን ጦር ጋር ተቀላቀለ ወዘተ እያሉ ለፈፉ። ራስ ጉግሳ ከሌሎች የኢትዮጵያ መኳንንት የሚለይበት ነገር ቢኖር የቀይ የራስ ጸጉሩ ጺሙ ብቻ ነው። ራስ ጉግሳ ይሄን የብቸኛ ልጃቸውን ክህደት ቢሰሙ ኑሮ መቃብራቸውን ፈንቅለው እንደሚወጡ ጥርጥር የለውም። ወጣቱ ደጃዝማች ኃይለ ሥላሴ ጉግሳ ቢበዛ 28 ዓመት ቢሆነው ነው። ይሄ ደጃዝማች ጦርነት ከመጀመሩ ጥቂት ወራት በፊት ጀምሮ ከጣሊያኖች ጋር ሲደራደር ነበር። ልክ ጦርነቱ ሲጀመር የጄኔራል ሳይንቴኒ ጦር አዲግራት ሲገባ ይሄ ወጣት ደጃዝማች መቀሌን ለቆ ከጥቂት ወታደሮች አሽከሮች ጋር አዲግራት ሸሽቶ ገባ። ደጃዝማች ኃይለ ሥላሴ ጉግሳ ለምን ሀገሩን ከዳ? ይህ ደጃዝማች የምር የፖለቲካ ችግር ነበረበት ወይስ የክደቱ ምክንያት የኢኮኖሚ ችግር ነው? እንደኔ እንደኔ የዚህ ወጣት ደጃዝማች ክደት ከፖለቲካ ይልቅ የኢኮኖሚ ችግር ይመስላል። አዎ፣ ደጃዝማች ኃይለ ሥላሴ ጉግሳ ከአባቱ ከራስ ጉግሳ ሞት በኋላ የተራቆተችውን የምስራቅ ትግራይን ግዛት ወርሶ በቅድመ አያቱ በአፄ ዮሐንስ ቤተ መንግስት መቀሌ ገብቶ ተቀመጠ። ለዚህ ወጣት ደጃዝማች እድል በሯን ለከፍተኛ ስልጣን ወለል አድርጋ የከፈተችለት መሰለ። ወጣት ነውና ከጊዜ ብዛት ትልቅ ቦታ እንደሚደርስ ምንም ጥርጥር አልነበረውም። ቢሆንም ንጉሠ ነገሥቱ ይሄን ወጣት ደጃዝማች አያምኑትም ነበር። ባለቀይ ጺሙ አባቱ ራስ ጉግሳ ከልክ ባለፈው ሁኔታ ከጣሊያኖች ጋር ወዳጅ ነበር። ከጣሊያኖችም በርካታ ትልልቅ ስጦታዎች ያለምንም ይሉኝታ ይቀበል ነበር። እናቱ ወጣት ደጃዝማች የአባቱን ፈለግ ተከትሎ ሲጓዝ ከርሞ አሁን ከማይመለስበት ክደት ውስጥ ገባ። ቀድሞ ይህን የተገነዘበው አስተዋዩ ንጉሥ ወጣቱን ከዚህ አጉል መንገድ ሊያወጣውና በተቻለ አቅሙ ወደ ራሱ ሊያቀርበው አስቦ ትንሿን ወጣቷን ልዕልት ልጁን ዳረለት። ይሁን እንጂ ይቺ ምስኪን ዕድለቢስ ልዕልት በድንገት ስትሞት ይሄ ወጣት ደጃዝማች ተመልሶ ነፃ ሆነና በተለያዩ የፖለቲካ ሻጥሮች እጅ ወድቆ አሻንጉሊት ሆነ። ወጣቱ ደጃዝማች የተጎሳቆለችውን የምስራቅ ትግራይን ጠቅላይ ግዛት ወርሶ በመቀሌ ቤተ መንግስት በተቀመጠ ጊዜ በመቀሌ ሶስት ግሪካውያን ነጋዴዎችም እየነገዱ ይኖሩ ነበረ። በኋላ ላይ እንደታየው ከእነዚህ ግሪካውያን ነጋዴዎች አንዱ አቶ ፓናይ ቪዮሊቲ ለጣሊያኖች ያደረ በጣሊያኖች የተገዛ ሰላይ ነበር። ፓናይን በግል ያውቀዋለሁ። ከዛሬ 6 ዓመት በፊት በሰሜን ኢትዮጵያ ስዘዋወር መቀሌ አግኝቸው ተዋውቄው ነበር። ይሁን እንጂ ያኔ የፓናይ ቪዮሊት ሁለተኛ ቆሻሻ ስራ ምን እንደነበረ ግምቱ አልነበረኝም። አዎ፣ ያኔ ፓናይ ቪዮልቲ ቤት ጋብዞኝ ነበረ። እናም በፓናይ ቤት አንዲት በጣም ሲበዛ ቆንጅዬ ልጅ የፓናይ እህት መሆኗ ነው አይቼም ነበር። ወጣቱ ደጃዝማች በዚች ወጣት ልጅ ውበት ተማርኮ በፍቅሯ ቢወድቅና የወንድሟ የፓናይ ቪዮሊቲ አሻንጉሊት ቢሆን ብዙም አይገርምም። ሲበዛ ቆንጅዬ ልጅ ነች። ችግሩ ታዲያ ይህች ውብ ግሪካዊት ቆንጆ የምር ይህን ዕድለቢስ ደጃዝማች አፍቅረው ነበር ወይስ እሷም እንደ ወንድሟ ቆሻሻ ጨዋታ እየተጫወተች ነበር? ይህን ጥያቄ መመለሱ ከባድ ነው። እውነታው ግን ይቺ ቆንጆ አብዛኛው ጊዜዋን የምታሳልፈው ከወንድሟ ቤት ይልቅ በመቀሌ ቤተ መንግስት ነበር። እድሜ ለዚች ቆንጆ እህቱ ፓናይ ቪዮሊት በምስራቅ ትግራይ ፈላጭ ቆራጭ የደጃዝማች ኃይለሥላሴ ጉግሳ ብቸኛ አማካሪ ሆነ። እንዲያም ሆኖ ወጣቱ ደጃዝማች ምንም እንኳ ከጣሊያኖች ጋር ቢወዳጅም ከስጦታዎችም ቢቀበልም ጦርነቱ ሲነሳ ዞር በሉ በሀገሬ አትምጡብኝ ብሎ ጦሩን እንደሚያነሳ የጠረጠረ አንድም ሰው አልነበረም። ሌሎች በርካታ ትላልቅ ሹማምንቶች የጣሊያኖችን ወዳጆች ነበሩ። ስጦታዎችንም ያላንዳች ይሉኝታ ይቀበሉ ነበር። ጦርነቱ ሲጀመር ግን በስጦታ በተቀበሏቸው ጠመንጃዎች በጦር ሜዳ ገጥመው ጥለው ወድቀዋል። እናም ወጣቱ ደጃዝማች ኃይለሥላሴ ጉግሳም እንዲህ እንደሚያደርግ ሁሌም ያምን ነበር። ይሁን እንጂ ያችው ግሪካዊት ቆንጆ ወጣቱን ደጃዝማች በፍቅሯ ወጥመድ አስገብታ አሳመነችው። ጉግሳም እንዲህ እንደሚያደርግ ሁሉም ያምኑ ነበረ። ይሁን እንጂ ያችው ግሪካዊት ቆንጆ ወጣት ደጃዝማችን በፍቅሯ አስጥመው ነበረ። እንዳልኩት ልክ ጦርነቱ እንደተጀመረ ወጣቱ ደጃዝማች ኃይለ ሥላሴን ጉግሳን ከጥቂት ታማኝ ወታደሮች አሽከሮች ጋር መቀሌ አዲግራት ሲገባ የጣሊያን ፕሮፓጋንዳ የዚህም ወጣት ደጃዝማች ክህደት እንደ ታላቅ ድል ተጠቀመበት። ሞሶሎኒም ጊዜ ሳያጠፋ ደጃዝማች ኃይለ ሥላሴ ጉግሳን ራስ ኃይለ ሥላሴን ጉግሳ ብሎ በጣሊያኖች እጅ በወደቁ የኢትዮጵያ ግዛቶች ላይ በሙሉ ገዢ አድርጎ ሾመ። ሞሶሎኒ ሲቸኩል ስሌት ላይ ተሳስቷል። ማለት የነዚህን የከዳ ደጃዝማች አሁን ራስ ፈለግ ተከትለው ሌሎቹም ሹሞች ለጣሊያን ይገብራል ብሎ ሲያስብ ተሳስቷል። ይሄ የሞሶሎኒ ዘዴ ስህተት እንደነበረ ዴ ቦኖ ሳይደብቅ በመጽሐፉ ላይ ሲጽፍ የደጃዝማች ኃይለሥላሴ ጉግሳ ክህደት በሌሎች የኢትዮጵያ ጦሮችና አለቆቻቸው ላይ ምንም ተጽዕኖ አልነበረውም ሲል መስክሯል። ይሁን እንጂ በኋላ ከአምባ አርዶ ጦርነት ሽንፈት በኋላ ጣሊያኖች ምን ያህል የኃይል ብልጫ እንዳላሳዩ ያዩና ሽንፈት አይቀሬ መሆኑን የተረዱ፣ በቀልን የፈሩ፣ ያለቻቸውን ትንሽ ንብረት ለማዳን ያሰቡ በርካታ ያሉ ሹማምንቶች ለጣሊያኖች ባንዳነት ማደራቸው አይካድም። እንዳልኩት ንጉሠ ነገሥቱ ስለ ደጃዝማች ጸባይ ጠንቅቀው ያውቁ ነበርና ጦርነቱ ከመጀመሩ ከመንፈቅ በፊት ሻለቃ ጉግሳ የተባለው የአውሮፓ በፈረንሳይ ሀገር የጦር አካዳሚ የተማረ ታላቅ ብቃት ያለው ወጣት መኮንን ወደ መቀሌ ልከው በደጃዝማች ላይ መረጃዎችን እንዲሰበስብ አድርገው ነበር። ይህን ወጣት መኮንን በትክክል ደጃዝማቹ ለክህደት እየተዘጋጀ መሆኑን የሚጠቁሙ መረጃዎች አሰባስቦ ነበር። ይሁን እንጂ የታላቁ የአፄ ዮሐንስ አራተኛ ወራሽ አገሩን ይክዳል ብሎ የሚያምነው አንድም ሰው አጣ። በመጨረሻ ተጨባጭ ማስረጃዎች እጁ ማስገባት ቢችልም ጊዜው ዘግይቶ ነበር። ደጃዝማቹ ከድቷል። በኋላ በጦር ሜዳ ከሻለቃ ካሳ ጋር ተገናኝተዋል። ከሻለቃ ካሳ ጋር በጦር ሜዳ በተገናኙ ጊዜ ደጃዝማች ኃይለሥላሴ ጉግሳ የመቀሌን ቤተ መንግስት ሲጣደፍ ለቆ ወደ አዲግራት በሸሸ ጊዜና ሻለቃ ካሳ ከነጋድራስ ወዳጅ ጋር በዘዴ መቀሌን ለአጭር ጊዜም ቢሆን በተቆጣጠሩ ጊዜ በመቀሌው ቤተ መንግስት ያገኛቸው የተለያዩ ዶክመንቶች አሳይቶኛል። እነዚህ መረጃዎች ዶክመንቶችን አብዛኞቹ በጥብቅ ምስጢር የተያዙ በወቅቱ የኤርትራ ገዢ በነበረው በጄኔራል በኋላ ማርሻል ኤሚሊዮ ዴ ቦኖ የተፈረሙ ነበሩ። ከእነዚህ ዶክመንቶች ውስጥ በአንዱ ደብዳቤ ማርሻል ኤሚሊዮ ዴ ቦኖ ለደጃዝማች ኃይለሥላሴ ጉግሳ ሲጽፍ የጣሊያን መንግስት በጣሊያን ባንክ ባለው የደጃዝማች የግል ባንክ ቁጥር 15 ሺህ የምኒልክ ጠንገራ የብር ሽልማቶችን አስገብቷል ሲል ጽፏል። ጥቅምት መጨረሻ ላይ ጦሩን ኮረም ሲገባ በኮረም አንድ ፈረንጅ ታስሮ በወታደሮች እንደሚጠበቅ ሰማሁ። የት አባቱን የጣሊያን ሰላይ ነው፣ ከመቀሌ ነው ይዘነው የመጣ ነው አለኝ። ይሄን እስረኛ የሚጠብቅ አንድ የመቀሌ ልጅ የሆነ ወታደር። ይህን እስረኛ ፈረንጅ የታሰረበት ቦታ ድረስ ሄጄ ጎበኘሁት። በአንዲት ትንሽ ቆሻሻ ጎጆ ውስጥ በብረት ሰንሰለት ከጎጆዋ ምሰሶ ጋር ታስሮ በተጎዘጎዘው የምሽት ሳር ላይ ተኝቷል። ይህን እስረኛ ባየው ጊዜ እንደማውቀው ባውቅም የትና መቼ ይህን ሰውዬ እንዳየሁት ሊመጣልኝ አልቻለም። በመጨረሻ ይህ እስረኛ ማን የደጃዝማች ኃይለሥላሴ ጉግሳ አማካሪና ቤተኛ የነበረ ሰው ነው። አዎ፣ ደጃዝማች ኃይለሥላሴ ጉግሳ ከግሪካዊቷ የፓናይ ቪዮሊቲ እህት ጋር በክህደት ከመቀሌ ወደ አዲግራት በመሸሽ ሕይወቱን ሲያተርፍ ፓናይ ቪዮሊቲን ለ40 ቀን ዕድሉ በመቀሌ ተወው። ይሄ ሰው ምን ሊያደርጉ ታስቧል ብዬ ራስ ካሳን ጠየኳቸው። ለንጉሱ ወደ ደሴ ልከዋለሁ፣ ንጉሥ የፈለጉትን ያደርጉት። በእርግጥ ሞት ይገባው ነበር፣ ግን በዚህ ከንቱ ከሃዲ ደም ማን እጁን ያጨማልቃል አሉኝ ቆጣ ብለው። ጦራችን በጉዞ ላይ የአድዋ ከተማ በጣሊያን ቦምብ ተወግራ በነደደች በነጋታው ራስ ካሳ ከልጃቸው ከደጃዝማች ወንድወሰን ጋር በደህና ፈጣን ፈረስ ወደ አንድ ሰዓት ገደማ የሚያስኬድ መንገድ ተጉዘው ከ20,000 በላይ የሆኑ ጦራቸውን ሰፍሮ ወደሚጠብቃቸው ቦታ ሄዱ። እንቀጥላለን። ውድ የቲቪ ተከታታዮች፣